የሰላም ባስ የህዝብ ማመላለሻ አውቶቡስ ተጠባባቂ ዳይሬክተር የሆኑት አቶ አበባ አያሌው ለድሬ ቲዩብ በሰጡት ምላሽ የተገልጋይን ፍላጎት 100% ማድረግ አይቻልም፣ ሰላም ባስ ሲጀመር በነበረበት ቦታ ላይ መቆሙን ግን አልሸሽግም ሲሉ ተናግረዋል።
Customer ላይ 100% ነን ልንል አንችልም። ለምን? Customer satisfaction endless ነው፣ ማለቂያ የለውም። በት stagnant ሆኗል፣ ቆሟል የሚለው ነው የሚያስኬደኝ። ቆሟል፣ በቃ ማደግ ከ customer ኡ ፍላጎት ጋር አብሮ መሄድ አልቻለም። አሁን እኮ በጣም ዘመናዊ እንትኖች እኮ አውቶቡስ ውስጥ ዋይፋይ ሁሉ እኮ አላቸው። ራሱ እያንዳንዱ እንትን ላይ እያንዳንዱ ቴሌቪዥን፣ እያንዳንዱ ተሳፋሪ ከፊት ለፊቱ ካለው ወንበር ግድግዳ ላይ screen አለው፣ የራሱን መርጦ የሚያይበት ማለት ነው። ልክ እንደ plane እንደዛ ሁሉ እኮ ተደርሷል። ወደዛ ነው መታሰብ ያለበት። ካለዚያ customer ኡ ከቀደመ አንተ ወደኋላ እየሮጥክ ነው ማለት ነው። ወደኋላ እየሮጥክ ነው። ስለዚህ አሁን ያሉት ሰራተኞች መሰላቸት የሚለው እንኳን አይገልጸውም። መሰላቸት ሳይሆን እውቀታቸው መገደብ የለበትም። ስለ customer satisfaction ያላቸው እውቀት መገደብ የለበትም። አሁን ሁልጊዜ እንደሚባለው ደንበኛ ንጉስ ነው። በደንበኛ ንጉስ ነው አባባል በስተጀርባ ብዙ ነገሮች አሉ ሊተገበሩ የሚገቡ ንጉስነቱን ማረጋገጫ።
በአውቶቡስ ውስጥ የሚታዩ ሀገርኛ ፊልሞች በፍላሽ ሲኮመኮሙ ይታያል። ከህግ አግባብ ሲታይ ልክ ነን ብላችሁ ታስባላችሁ ለሚለው ጥያቄና ለባለ ፊልሙ አስፈላጊው ክፍያ ተደርጓል ተብሎ ከድሬ ቲዩብ ለተሰነዘረው ጥያቄ ዳይሬክተሩ ይህን ምላሽ ይሰጣሉ።
ይሄ ምንም ምንም ጥያቄ የለውም። እንደዚህ የሚያደርጉ ሰራተኞች ካሉ ፍጹም ስህተት ነው፣ ስህተት ነው፣ መታረምም አለበት። ኩባንያው ራሱ ቴሌቪዥኑ የተገጠመለት ማለት ነው፣ ከፋብሪካው ሲመጣ የተገጠመለት የራሱ capacity ያለው በጣም በርካታ ፊልሞችን የመሸከም አቅም አለው። ከዛ በተጨማሪ ኩባንያው ራሱ በ CD copy አድርጎ የሰጣቸው ፊልም አለ፣ የራሱ ማለት ገዝቶ original። ለምሳሌ አሁን ውጭ ጉዳይ ሚኒስቴር የሰጠን አለ ወደ 50 ምናምን ሲዲዎች ስለ ኢትዮጵያ የሚያሳውቅ እንደ animal science አይነት ፕሮግራም የያዘው ነው። የኢትዮጵያ የፓርኮችን፣ የአዋሽ ፓርክ፣ የባሌ ፓርኮችን የሚያሳይ፣ የነ ላሊበላን አክሱም የሚያሳይ ሰጥቶናል። እሱን አሁን ሁሉም ላይ ጭነናል። ሁሉም አውቶቡሶች ላይ የቀሩ ካሉ መጫን አለባቸው። አሁንም ደግሞ ከህጋዊ ድርጅቶች ጋር እየተዋዋልን ነው፣ በሂደት ላይ ነው። እንዳሉ ግን እናውቃለን፣ እንሰማለን። ማለት በ flash copy አድርገው የሚያሳዩ ይሄ totally ስህተት ነው፣ መታረም አለበት። ኩባንያው ግን በግሉ flash አባዝቶ ፊልም አይሰጥም። ሰራተኞቹ ራሳቸው አንዳንዶቹ እኛ የሰጠናቸውን ቀጥታ ይጠቀማሉ። የሀገር ውስጥ አውቃለሁ አውቃለሁ አውቃለሁ፣ የሀገር ውስጥ ፊልሞች ናቸው። እንደውም አንዳንዶቹ በጣም የተወገዙ ተሰርቀዋል ተብለው ከተማ ውስጥ የሚወራሉ ፊልሞች ናቸው እየታዩ ያሉት ነው። እንትኑም ላይ እንዳየ ነው። ይሄን ማረምና ማስተካከል የኛ ኃላፊነት ነው።
ሰላም ባስ በቅርቡ በሱዳን ካርቱምና በጅቡቲ አገልግሎት እንደሚጀምር መስሪያ ቤቱ ለድሬ ቲዩብ ተናግሯል።